ተማሪው ወይ ቃል የትማር የትማር።
ያባተንደ አዶተንዳ እንተም ንዳ ጎባቢ ተንዳ የተንቢ ወሄም ነሆም ወይ አኙ አማን ኖኢ አኔ ቲሳ። የጉራጌ ሕዝብ እንደ ልማዱ ይምጣብኝ ብሎ ተቀብሎናል። በጣም እናመሰግናለን። ጉራጌ የማያምርበት የተንቢ ማለት ሳይችል ነው እንጂ የተንቢ ባህላችሁ ስለሆነ ብዙም አይገርም። ያው ሽማግሌዎቹ ጸሎትም ጥያቄም ምክርም ምርቃትም ሁሉም ያለበት ስለሆነ ብዙ ውይይት አይኖርም። ከአሁን በኋላ የምሰጣችሁም ያው እየመረቃችሁ መቀመጥ ብቻ ነው ማለት ነው። በሐዋሳ ከሲዳማ ሀገር ሽማግሌዎች ጋር፣ በወላይታ ሶዶ ከወላይታ ነዋሪዎች ጋር ውይይት አካሂደናል። ወልቂጤ ደግሞ እንዲሁ ከጉራጌ ቤተሰብ ጋር ለመነጋገር፣ ሀሳብ ለመለዋወጥ፣ በዚያውም ወደኛ የገባውን ክፉ ለማውጣት እና ሀሳብ ለመቀያየር ነው የመጣሁት። እኔ ያለኝን ሀሳብ ከመናገሬ በፊት እናንተ የሚሰማችሁን ማንሳት እንድትችሉ በየመደዳው እድል ሰጣለሁኝ። አጠር አጠር እያደረጋችሁ ጥያቄያችሁን፣ አስተያየታችሁን ታነሳላችሁ። ከክልል ጥያቄ ጋር ተያይዞ ጉራጌ ክልል የለውም። ኢትዮጵያ ሁሉ የጉራጌ ስለሆነ ሌላው ሲጠይቅ ይገባኛል፣ ጉራጌ ሲጠይቅ ደግሞ ያሳፍረኛል። እዚህ ለእናንተ ክልል ቢፈቀድ አጋሮ የማን ሊሆን ነው? ጅማ የማን ሊሆን ነው? እና አያምርባችሁም። የሚያምርባችሁ አንድነት ብቻ ነው። ጉራጌ በላቡ በድካሙ የሚያድር ሕዝብ ስለሆነ የሚዘጋበት በር የለም። በሄደበት ለፍቶ ጥሮ ግሮ በሰላም ይኖራል። ጉራጌ አይቀማም። ጉራጌ አይሰርቅም። ለሱ ድንበር አይወስነውም። ስራ ያለበት ሁሉ ጉራጌ ይኖራል። ስራ ያለበት ሁሉ ያተርፋል። ስለ ክልል የሚባል ከእናንተ መስማት ስለሚያሳፍር በጥንቃቄ ሀሳባችሁ ልታነሱ ብዬ ነው።
በመጀመሪያ እርስዎ ኢትዮጵያን እንደ ሀገር በሙሉ ክብሯና በሙሉ ማንነቷ እንደገና እንድትገለጥ ያስቻለው ከሰው አእምሮ በላይ የሆነው ቆራጥ አመራሮ፣ ብልህ አመራሩን ማድነቅ እወዳለሁ። የጀመሩት ኢትዮጵያን ማማ ላይ የማውጣት ጥረቱ ሰው ከሚመስሉ አውሬዎች ካልሆነ በስተቀር ከማንም ኢትዮጵያዊ አድናቆትም እገዛም ያጣል ብዬ አልገምትም። የጉራጌ ሕዝብ እንደ ንጹህ ኢትዮጵያዊ፣ ቅድምም እርሶም ብለውታል፣ እንደ ንጹህ ኢትዮጵያዊ ለሐሳቡ መሳካት ይተጋል፣ ከጎኖ ነው። ከዚህም ባሻገር ስለ ጤናውና ስለ ደህንነቱ ያሳስበዋል፣ ያስባል። ሁሉም ለተፈጠረበት ዓላማ ሲኖር ውብ ነው፣ በጣም መልካም ነው። እርስዎ እግዚአብሔርም ፈጣሪም ሲፈጥሮት ለመሪነት እንደፈጠሩት ያሳያል። ስኬቶ ምናልባትም በእኔ ቋንቋ ከተፈጠሩበት ዓላማ ጋር ስለተገናኙ አድርጌ ወስደዋለሁ። ፈጣሪ ለመሪነት የፈጠሩት ናትና መሪ የሚመራውን ያውቃል፣ ይወዳል፣ ያቅፋል። ይሄ እያሳዩ ነው። መሪ የሚመራውን ያከብራል፣ በሱም ይከበራል። መሪ የሚመራውን ተስፋ ያለመልማል፣ ተስፋውን አያጨልምም። መሪ የሚመራውን መንፈስና ልቦናውን ያድሳል። የነበረው አስተዳደር የጉራጌ ሕዝብ የሚገባውን ብቻ አልከለከለም። የሚገባው መከልከል ቀላል ነገር ነው። ያለውን ነጥቆታል። ስነ ልቦናው ሰልቦታል። ሀብቱን ዘርፎታል። በተለይም ክህሎቱ ሁሉ ተዘርፏል። ሰብዕናው ተወስዶበታል። በአጠቃላይ ማሰቢያው ተነጥቋል። ዛሬ በእርሶ አመራር የተቀበረችው ኢትዮጵያ ከነሙሉ ክብሯ የመመለስ ስራ ጀምረዋልና በዚህ ኢትዮጵያ ወደ ክብሯ ስትመለስ ጉራጌ ያጣው በቁጥር በጣም ስለሆነ እሱ መዘርዘር ጊዜም የለኝም፣ አልሻማም ሰዓትም። የኢትዮጵያ ክብር ሲመለስ ጉራጌ ያጣው በዚሁ በፓኬጅ መልክ ይመለሳል ብሎ ተስፋ ማድረግ ይቀለኛል። ጊዜ ላሳጥርና አንድ ብቻ ጥያቄ ልጠይቅ። አንድ ብቻ ጥያቄ፣ ጥያቄዎቹ ብዙ ነው። አንድ ብቻ ፓኬጅ የሆነ ጥያቄ የሚያሳስበኝ ክብር መመለስ ጀምሯል። ኢትዮጵያዊነት ማለምለም ጀምሯል። ፍቅር መዝራት ጀምሯል። እየበቀሉ ነው። በአፈር ውስጥ የተቀበሩት እንደ ፊት መቀበር ነበር። አሁን ደግሞ fertile ground ሆናቸው ማበብ ጀምረዋል፣ መብቀል ጀምረዋል። ግን የጀመሩት ጥለት እታች ካለው ከተራበው ሕዝብ ጋራ የመገናኘት እድላቸው ምን ዋስትና አላቸው? ያሳስበኛል። እሱ በመሃል ያሉ ጋሬጦች አሁንም ያሳስቡኛል። በጣም ብዙ ጋሬጦች አሉ። ስለዚህ የጀመሩት ይሄ ኢትዮጵያዊነትን፣ ይሄ ትልቅነትን፣ ይሄ ፍቅርን፣ ይሄ አብሮነትን፣ ይሄ አንድነትን እታች ህዝቡ ጋር የመውረድ አቅሙ እኛ በየአካባቢ የነበረው ጥል፣ አሁንም ያሉ ጥሎች ትላንትና በሲዳማና በወላይታ በለኩና በምናምን ከዛ በፊትም የነበሩት የህዝብ ጥል አድርገን ጉራጌ ቆጥሯቸው አያውቅም። ጉራጌ ኦሮሞ ገደለኝ፣ ሲዳማ ገደለኝ፣ እንዲህ አደረገኝ ብሎ እንደ ብሔረሰብ ጠልቶም ብሎም አያውቅም። ከጀርባቸው ያለው ጋሬጣ ነው። ያ ጋሬጣ ዛሬም አለ። ስለዚህ የእርሶም ፍቅር የእርሶም አመራር ከህዝብ ጋር የመገናኘት ፍጥነቱ በእነዚህ ጋሬጦች ሊሰነካከል ስለሚችል እሱ ያሳስበኛል። ለእሱ ምን መላለው ነው ጥያቄ። አመሰግናለሁ።
ክቡር ዶክተር ጠቅላይ ሚኒስቴር፣ እርስዎ ወደ ስልጣን የመጡበት ወቅት መላው የኢትዮጵያ ሕዝብ ትልቅ ስጋትና ፍርሃት ውስጥ የገባበት፣ confident ያጣበት ወቅት ላይ ነበር። ባለፉት 3 ወራቶች ባልሞላ ጊዜ ውስጥ ይሄ ፍርሃትና ስጋት ተገፎ መላው ሕዝባችን ከዳር እስከ ዳር ዳግም እያንሰራራ ያለበት፣ ኢትዮጵያዊነት በሀገር ውስጥ ብቻ አይደለም፣ በዓለም አደባባይ ጭምር እያበበ እያንሰራራ ያለበት ሁኔታ በመፈጠሩ መላ ኢትዮጵያውያኖች ዛሬ አንድነታቸውን አጠናክረው በእርግጠኝነት በሚቀጥሉት ጊዜያቶች አንሰራርቶ የነበረው የሀገራችን ኢኮኖሚ ወደ ላቀ ደረጃ ሊያደርሱት እንደሚችሉ ትልቅ ምልክቶች እያየን ነው። ትልቁ ነገር ሰላም ካለ፣ መተባበር ካለ፣ መቻቻል ካለ ኢኮኖሚ የሚያድገው በመላ የሀገሪቱ ሕዝቦች ተሳትፎ ነው። በመላ የሀገሪቱ ሕዝቦች ጥረት ነውና የሀገራችን ኢኮኖሚ ያድጋል። ስናድግ ደግሞ እርስዎ ብዙ ጊዜ በተደጋጋሚ እንደሚሉት የምንፈራ ታላቅ አገር ልንሆን እንደምንችል ምልክቶቹ እየታዩ ነው። ይህም አሁን ምልክቶቹን ስናይ በተለያዩ ሀገራት ስራ ፍለጋ የወጡ ወንድሞቻችን እህቶቻችን በአሰቃቂ ሁኔታ ታስረው ከነበሩበት አስፈትተው በፍጹም ባልተጠበቀ መልኩ በርካታ ኢትዮጵያውያኖች በማያስቡት መልኩ በተለያዩ ሀገራት የተደረጉ እርምጃዎች በእውነቱ ኢትዮጵያዊነት ዳግም እንዲለመልም ያደረጉ ተግባሮች ናቸው። ግን ደግሞ እንዲህ አይነት ምርጥ ስራ፣ ምርጥ አገራዊነት እየለመለመ፣ ፍቅራችን እያደገ እየተሳሰርን ባለንበት ወቅት በየአካባቢው ደግሞ ይህን ፍቅር እንዳያብብ ጥላሸት የሚቀቡ ነገሮች፣ ከኢትዮጵያዊነት የወጡ፣ especially በእኛ ክልል ትንሽ ኢትዮጵያ ተብላ የምትወደሰው ደቡባችን ላይ እየተፈጠሩ ያሉ ነገሮች really መላው ሕዝባችን ያወግዘዋል። የሕዝቡም እምነትም አይደለም፣ መቆም አለበት የሚል አቋም አለ። ከዛ ውጪ ወደ ብሔረሰቡ ስመጣ እንግዲህ የጉራጌ ብሔረሰብ መቼም ስለሱ ታሪክ፣ ስለሱ የንግድ እንቅስቃሴ ለእርሶ መንገር እኔም ያሳፍረኛል። ይሄ ብሔረሰብ በኢትዮጵያ ተበትኖ ያለ ብሔረሰብ ከትንሽ ስራ ጀምሮ ትላልቅ ስራዎች ሰርቶ የሚኖር ህዝብ ነው። ይህ ህዝብ ከልጅ እስከ እውቀት ያፈራውን ሀብት ጥሪቱን ኢንቨስት እያደረገ ያለው በትውልድ አካባቢው አይደለም። እዛ በነበረበት አካባቢ ያሉት የኢትዮጵያ ብሔር ብሔረሰቦች ጋር አንድ ላይ ሆኖ ተሳስሮ ንብረቴን ይጠብቅልኛል የሚል እምነት ይዞ ኢንቨስት እያደረገ አብሮ እየኖረ አገር እያሳደገ የስራ ዕድል እየፈጠረ ያለ ብሔረሰብ ነው። ሆኖም ግን ባለፉት 27 ዓመታቶች ይሄ ብሔረሰብ ትልቅ ፈተና እየገጠመው ነው ያለው። ዛሬም በብዙ ብሔር ብሔረሰቦች ከተሞች ንብረቱ የሚጠብቅለት አሁንም ያ ብሔረሰብ ትክክል እምነቱ አሁንም የጸና ነው። ግን ደግሞ ከማዕከላዊ ከተማችን ጀምሮ አንደኛ ይሄ ብሔረሰብ የመወዳደሪያ መድረኩ ፍትሐዊ ካለመሆኑ የተነሳ ከቆረቆሮ መርካቶ ጭምር እየወጣ ነው ያለው። የንግድ ስርዓቱ ፍትሐዊ እንዲሆን እርስዎ ከጀመሩት በኋላ የሚያደርጉት ትልቅ ጥረት አለ፣ ትልቅ መሻሻል አለ። ግን አሁንም መቀረፍ ያለባቸው ኢትዮጵያዊ ሁሉ እኩል የሚወዳደርበት ሜዳ በተለይ በንግድ ስርዓቱ አካባቢ ያልተፈቱ ማነቆች መፈታት አለባቸው። ይሄ ብሔረሰባችን በተለያየ ጊዜ የሚያነሳቸው መሰረታዊ ጥያቄዎች ነው። ከዛ ውጪ ይሄ ብሔረሰብ ከሌላ የተለየ የተለየ ጥቅም ይሰጠኝ የሚል ብሔረሰብ አይደለም። በወዙ በልፋቱ ለፍቶ መኖር የሚችል ብሔረሰብ ነው። ግን ሜዳ ፍትሐዊ እንዲሆንለት ይፈልጋል። ከዛ ውጪ በክልላችንም በደቡብም ሳይቀር እትብቱ በተቀበረበት አካባቢ ሳይቀር ለዘመናት ከልጅ እስከ እውቀት ያፈራቸው ሀብቶች ህገወጥ በተደራጁ አካላት በደቂቃ እየወደመበት ነው ያለው። በህገ መንግስታችን ማንኛውም ብሔር ብሔረሰብ የትም አካባቢ ሰርቶ የመኖር መብት አለው። ክልል የለንም ብላችኋል። በቃ ወሰን ያለን የአስተዳደር ወሰን እንጂ የትኛውም ብሔር ብሔረሰብ የትም አካባቢ ሰርቶ የመኖር መብቱ በተጨባጭ መረጋገጥ አልቻለም። ይሄ ደግሞ እያደረገ ያለው አመራር ነው። የተነሳበትን ዓላማ የረሳ አመራር፣ ይሄ መቆም አለበት። ከዛ ውጭ ደግሞ እንግዲህ ጉራጌ ዞን ሶስት ብሔረሰቦች በዋነኝነት